በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ድርሳነ መድኃኔ ዓለም ዘሰሉስ። አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም አምነን የጌታችንና የአምላካችን የመድኃኒታችን የኢየሱስ ክርስቶስን የሚናገር ድርሳነ መድኃኔ ዓለምን በዕለተ ሰሉስ የሚነበበውን የሞቱን የሕማሙን ነገር እንፈጽም ዘንድ እንመለስ። ያችን ዕለት ሌሊቱንም ሁሉ ሲደበድቡት በጥፊ ሲመቱት አነጋ። ከዚህ በኋላ በሚሞትበት ገንዘብ የሐሰት ምስክሮችን በእርሱ ላይ አቆሙበት። እርሱ ራሱ በዳዊት አንደበት የአመፅ ምስክሮች በእኔ ላይ ተነሱብኝ ብሎ እንደተናገረ፣ ዳግመኛም የአመፃ ራስ የምትሆን ሐሰትን የሚናገሩ በእኔ ላይ ቆሙ አለ። በነጋ ጊዜ ወደ ሹሙ ወደ ጲላጦስ ፊት አቀረቡት። በፍርድ አደባባይም አቆሙት። እርሱም መረመረው፣ በላዩም በደልን አላገኘበትም። በብዙ ነገር እሺ በእጄ ባሰኙት ጊዜም በመግረፊያ ይገርፉት ዘንድ አዘዘ። እሱ ራሱ መድኃኒታችን በነቢዩ በኢሳይያስ አንደበት እኔ አልክድም አልከራከርምም፣ ጀርባዬን ለግርፋት ፊቴን ለጥፊ ሰጠው፣ ከርኩስም ምራቅ ፊቴን አልመለስኩም ያለውንም ይፈጽም ዘንድ። ይሁዳም አይሁድ በእግዚአብሔር ልጅ ላይ ይህን ሁሉ በደል እንደፈጸሙበት ባየ ጊዜ ታላቅ ፍርሃትን ፈራ፣ ድንጋጤም ያዘው። ወደ ሊቀ ካህናቱም ሄዶ ጻድቅ ሰው ስላስገደልኩ ንጹሕ ደም ስላስፈሰስኩ ተጸጽቻለሁ አለ። ሁሉም ካንተ ጋር ምን አለን? ትላንትና አንተ በ30 ብር ለእኛ እንደሸጥክልን እወቅ አሉት። ይህን በተናገሩ ጊዜ ያን የያዘውን ብርም በምኩራብ አፈሰሰ። ሂዶም ገመድ አንስቶ ታንቆ ሞተ። የሙዳየ ምጽዋትን ገንዘብ የሰረቅህ ይሁዳ አንተ ስስታም ነህ። እናትህን ያገባህ አንተ ርኩስ ነህ። መምህርህን የሸጥከው አንተ ርጉም ነህ። አባትህን የሰለብክ ታንቀህ የሞትክ ጥፉ ነህ። ስለ አንተ ጠዋት ይፈጠራሉ ከእነርሱ አንዱ አይኖርምም ተብሏልና። መዓል የተባለች ሐዋርያት የተፈጠሩባት ወንጌል ናት። ከእነርሱ አንዱ አይኖርም ያለው ቃየልንና ኤሳውን የተከተላቸው ይሁዳ ነው። ቃየል አቤልን ለመግደል፣ ኤሳውም ያዕቆብን ለመግደል ጨካኝ እንደሆነ ይሁዳም ክርስቶስን ለመግደል ጨካኝ ነው። ቃየል የወንድሙን ሚስት ቀማኛ እንደሆነ፣ ኤሳው የወንድሙን ማዕድ ቀማኛ እንደሆነ፣ ይሁዳም የአመፅን ብር ቀማኛ ነውና። ኤሳውን አንነቅፈውም የሚሉም አሉ። ኢዮብና ሐዋርያው ማቲያስ ከእርሱ ተገኝተዋልና። እኛ ግን እግዚአብሔር ማንን ይወዳል ማንን ይጠላል እንላለን። ለርብቃ ያዕቆብን ወደድኩ ኤሳውንም ጠላሁ ብሏታልና። ከእርሱ ስለሚወጡ ጻድቃን ልጆቹም እንደሆነ እውነት ነው። ናኮር የወለደው ጣዖት የሚያመልክ ታራ አብርሃምንም ወለደው። ይስሐቅም ኃጢአተኛ ኤሳውን ወለደው። ያዕቆብም ጣዖት አምላኪ የሆነ አሞጽ፣ ፋሬስ፣ ይሁዳ ከእሱ የተወለዱ ዳናን ወለደው። እርሱም የእግዚአብሔር ፋሲካውን ያደረገ ኢዮስያስን ወለደው። ከሃዲ ህርማኖስ ፊቅጦርንና ዮሐንስን ወለዳቸው። ጣዖት አምላኪ የሚሆን የጠራቢ አባስንም ወለደው። የአድማስ ድንጋይ የተባለ ዮሴፍም አባቱ ከሃዲ ነው። ብዙ ጻድቃን ከብዙ ኃጥአን እንደወጡ እንደዚህም ሁሉ ብዙ ኃጥአንም ከብዙ ጻድቃን ቤት ወጡ። ስለዚህ ነገር ምን አለበት? እግዚአብሔር የወደደውን ይሰራልና። የመድኃኔ ዓለም ይቅርታው ቸርነቱ የአባታችን የአቡነ መባጽዮን ልመናውም ለዘላለሙ ከሁላችን ጋር ይሁን፣ አሜን። በወንጌል እንደተነገረ የጌታችንና የአምላካችን የመድኃኒታችን የኢየሱስ ክርስቶስን የመከራውን ነገር ወደ መናገር እንመለስ። ጲላጦስም የዚህ ሰው በደሉ ምንድን ነው? በእርሱ ላይ በሚሞት ገንዘብ በደል አላገኘሁበትም አላቸው። የካህናቱ አለቆችም ቃላቸው በረታ። ስቀለው፣ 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 ይሞት ዘንድ ይገባዋል፣ ራሱን የእግዚአብሔር ልጅ አድርጓልና አሉ። ይህን በተናገሩት ጊዜ ጲላጦስ ተቀብሎ በፊታቸው እጁን ታጥቦ ከዚህ ጻድቅ ሰው ደም ንጹሕ ነኝ፣ እናንተ ተቀብላችሁ እንደ ሕጋችሁ ፍረዱበት አላቸው። የአይሁድም ሕዝቦች ሁሉ ደሙ በእኛ ላይ በልጆቻችንም ላይ ይሁን እያሉ ጮኹ። ከዚህም በኋላ መድኃኒታችንን ተቀብለው የእሾህ አክሊል በራሱ ላይ ደፉበት።
ልብሱን ገፈው ቀይ ምንጃም አለበሱት። 400 ጭፍሮች ልብሱን ለመቶ ለመቶ ከአራት አድርገው ተካፈሉ። ከዚህ በኋላ ኑ ዕጣ እንጣጣል፣ ለደረሰው ይድረሰውም ተባባሉ። ልብሶቼን ለራሳቸው ተካፈሉ፣ በመጎናጸፊያዬም ላይ ዕጣ ተጣጣሉ ብሎ የተናገረው የመጽሐፍ ቃልም ይደርስ ይፈጸም ዘንድ ጭፍሮች እንዲህ አድርገው የጌታችንና የአምላካችን የመድኃኒታችን የኢየሱስ ክርስቶስን መስቀሉን አሸክመው ቀራንዮ ወደሚባል ቦታ ወሰዱት። በዚያም በ5 ችንካሮች ቸንክረው ሰቀሉት። እነዚህም ሳዶር፣ አላዶር፣ ዳናት፣ አዴራ፣ ሮዳስ ናቸው። በራሳቸው ፈቃድ እነዚህ አምስቱ የእምነት ሞቶች ለጥምቀት ልጆች ተሰጡ። እነዚህም ጣዖት ማምለክ፣ ስራይ ማድረግ፣ መሰሰን፣ ነፍስ መግደል፣ ሐሰት መናገር፣ አምስቱ ውሾች ብሎ ምስጢርን የሚያይ ዮሐንስ እንደተናገረ እጄን እግሬን ቸነከሩኝ፣ አጥንቶቼንም ሁሉ ቆጠሩ፣ እነርሱ ግን አውቀው ቸል አሉኝ ወደሚለውም እንመለስ። በዚያን ጊዜ በቀትር ሰዓት ሙሽራዋ ነፍሴ የወደደች ሆይ በቀትር ጊዜ ወዴት ትሰማራለህ? ወዴትስ ትተኛለህ? በሌሎች መንጋ የምቅበዘበዝ እንዳልሆንም አለች ብሎ ሰሎሞን እንደተናገረ ጌታችንና አምላካችን መድኃኒታችን ኢየሱስ ክርስቶስም እንደዚሁ አደረጉበት። ሁለት ወንበዴዎችንም አምጥተው አንዱን በቀኝ አንዱን በግራው ከሱ ጋር ሰቀሉ። የበደሉንም መጽሐፍ በራሱ ላይ አኖሩ። ከዚህም በኋላ ይፋጠኑም ጀመሩ። አሽክትን የሚያመጣ አለ፣ ሆምጣጤም የሚያመጣ አለ፣ ከርቤንም የሚያመጣ አለ፣ ሐሞትንም የሚያመጣ አለ፣ ዘንግንም የሚያመጣ አለ፣ ጦርንም የሚያመጣ አለ፣ ራሱን ይመታው ዘንድ የሚመጣም አለ፣ በጥፊ ይመታውም ዘንድም የሚመጣ አለ። በፊቱ ምራቅን የሚተፉበት አሉ። ክርስቶስ በጥፊ የመታህ ማን ነው? ራስን የደበደበህስ ማን ነው? ለእኛ ተናገር እያሉ በፊቱ የሚንበረከኩም አሉ። ዳግመኛም ዛሬ ግን በምንወጋህ ገንዘብ አብርሃም ሳይፈጠር እኔ አለሁ ያልህ፣ ዛሬ ግን በምንወጋህ ገንዘብ ይህን ቤተ መቅደስ አፍርሱት በሦስተኛውም ቀን አነሳዋለሁ የምትል ሆይ፣ ዛሬ ግን በምንወጋህ ገንዘብ ስጋዬን የበላ ደሜንም የጠጣ ለዘላለሙ አይሞትም ያልህ ሆይ ይሉታል። መድኃኒታችንም ይህን ሁሉ እየሰማ ዝም አለ። ይህን ሁሉ በላዩ ላይ ሲያደርጉበትም አንዲትንም ቃል አልመለሰም። እኔ እንደ ደንቆሮ የማይሰማ አፉንም እንደማይከፍት ድዳ ፈጽሞም እንደማይሰማ ሰው ሆንኩ። በአንደበቱም መናገርም እንደማይችል ዝም አለው። ራሴንም ዝቅ አደረግሁ፣ ለበጎ ነገርም ዝም አልሁ ያለው የዳዊት ቃልም ይፈጸም ዘንድ። ስለዚህ ነገር ኢሳይያስ እርሱስ በመከራው አፉን አልከፈተም፣ እንደ በግም ሊታረድ መጣ። በግ በሚሸልተው ፊት እንደማይናገር በመከራው ምንም አልተናገረም አለ። ይህ በግ የሄኖክ ራእይ ነው። ይህ በግ የነቢዩ የዳንኤል ትንቢት ነው። ይህ በግ የሳሙኤል መስዋዕት ነው። ይህ በግ የአብርሃም መስዋዕት ነው። ይህ በግ ቀንዱ በነጭ አረግ የተያዘ የይስሐቅ መስዋዕቱና ቤዛው ነው። ይህ በግ ደሙ የሰቀሉትን የሚከልሳቸው ነው። አረዱት፣ አልበሉትም። አዩት፣ አላመኑበትም። የወለደችው ቅድስት ድንግል ማርያምም በመስቀሉ አንጻር ቁማ ትጮኻለች። በምድር ላይ